ሰላም ሰላም፣ ውድና የተከበራችሁ የልዑል ኃያሉ የእግዚአብሔር ቤተሰቦች፣ የእናቱ የእናታችን የቅድስት ድንግል ማርያም የአስራት ወዳጆች፣ ፍጹም በወደደን በአንድያ ልጇ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም እንደምን ሰነበታችሁ? እንደምን ከረማችሁ? ከኔ ጋር እግዚአብሔር የተመሰገነ ይሁን። ሁሉ ሰላም፣ ሁሉ መልካም ነው። እንግዲህ ዛሬ ለእኔ እየጠቀመኝም እናንተም እንግዲህ ባለሙያም ያላችሁ እህቶች ወንድሞች ካላችሁ ምን አይነት ጥቅም እንዳለው ላስረዳችሁ ነው የመጣሁት ማለት ነው። እኔ ባለኝ እኔ በማውቀው ማለት ነው። እና ሁላችሁም የተለያየ እውቀት አላችሁ፣ ግን ለእኔ እየጠቀመኝ ነው ዛሬ መናገር የምፈልገው ማለት ነው። እንግዲህ መግቢያ ላይ እንዳያችሁት በስልካችን መንፈሳዊ ማህበር ወይም መንፈሳዊ group መጠቀም ምን ጥቅም አለው የሚለውን ሀሳብ ለመናገር ነው የመጣሁት ማለት ነው። እንግዲህ ለቪዲዮ አዲስ ከሆናችሁ subscribe፣ like በማድረግ ቤተሰብ የሆኑ ቤተሰቦችም ደግሞ like በማድረግ share በማድረግ ተባበሩ ማለት ነው። እንግዲህ ማህበር ለእኔ ምን አይነት መንፈሳዊ ማህበር ወይም በስልኬ ማህበር መጠቀም ምን አይነት ጥቅም ለእኔ እንዳገኘሁበት ነው የምነግራችሁ። እና እኔ እንግዲህ እንደ ማንኛውም ሰው በገጠር ነው ያደግኩት። በገጠር ሳድግ እንግዲህ ሄዳለሁ ቤተ ክርስቲያን፣ ግን ስለ መንፈሳዊ ነገር ጠለቅ ብዬ አላቅም። ቤተ ክርስቲያን ሄጄ ስመለስ ከዛም ደግሞ ያው በገጠር ላይ እንግዲህ ባህላዊም ዘመናዊም ብዙ ነገር አሉ። በተለይ ጥምቀት ሲደርስ መዝሙሮች አሉ፣ የየራሱ ባህል አለ። በቃ የተለያዩ ገጠር ያደጋችሁ ታውቃላችሁ ማለት ነው። እና እኔ ገጠር ሳድግ ሄዳለሁ ቤተ ክርስቲያን፣ ግን እንደዚህ ጉባኤ ምናምን አንዳንድ ጊዜ አልፎ አልፎ ነው የሚደረሰው። ግን ያው እንረሳለን፣ ምንም ያናክልም አናስታውስም ማለት ነው። እና ያው ከዛም አልፎ ቤተሰብን በመርዳት እንደዛም በቃ ትረሱታላችሁ ሁሉን ነገር ማለት ነው። ግን ከዛ ወደዛው ያው በትምህርት ቤት በመሄድ በቤተሰብ በመርዳት ምናምን በዛው በቃ ወደዛው ደግሞ በቃ ጓደኛም ሲሄዱ ምንም ሲሉ ወደ ስደት ዓለም ትመጣላችሁ ማለት ነው። ያው ስደት ዓለምም ስመጣ ያው ስልክም እስከምትይዙ ቋንቋም እስከምትለምዱ ድረስ ሁሉ ነገር አስቸጋሪ ነው። ሰው በስደት ያላችሁ ታውቃላችሁ ይሄን ማለት ነው። እና ያው እዚህ መጥቼ 2 አመት 3 አመትም ከዛ ስልክ ይዤም በቃ እንደዚህ በስልክ ማህበር እንደሚገለገል በስልክ መንፈሳዊ ነገሮችን እንዳሉ አላቅም ነበረ ማለት ነው። ያው ምክንያቱም እዚህ ስትመጡ እንግዲህ ስለ ሃይማኖታችሁም ስለ ሁሉም ነገር ብዙ ችግር አለ ማለት ነው። ያን ሁሉ አሳልፋችሁ ነው ወደ ህይወታችሁ የምትገቡትና እና በጣም በሃይማኖታችሁ ብዙ ፈተና አለ ማለት ነው። ታውቁታላችሁ ሁላችሁም። እና በስልክ ማህበር እንደሚጠቀም አላውቅም። እና አንድ እኛም የ3 አመት 2 አመት ላይ ማለት ነው የሰፈር ማህበር በአመት በአመቱ ለበዓል እያሰባሰብን ማህበር በረከት እናበረክታለን። ያን ብቻ ነበር የማውቀው። እና አንድ ጊዜ አንድ እህቴ ለምን መንፈሳዊ ማህበር ገብተሽ አታገለግሊ ምናምን አለችኝ። እንዴ እንደዚህም ማገልገል አለ፣ እንደዚህም ትምህርቶች መስማት አለ እንዲ ምናምን ስላት፣ አዎ መስማት አለ እና እንደዚህ እምነት በስደት የሚባል ማህበር አለና ነይ ላስገባሽ የማምላክ ማህበር ነውና ነይ ግቢና አገልግይ ምናምን አለች። ከዛ ገብቼ ራሱ message ምናምን ሲገባ ምንድን ነው በቃ ይሄን ሁላ ሰምቼ እንዲጨርሰው ነው ምናምን እያልኩኝ በቃ ብዙ እጨናነቅ ነበረ። ግን እዛ ከዛ እሷም ሌሎች እህቶችም አሉኝ፣ እነሱም በቃ እንትን እንደዚህ አጠር አጠር ያሉትን መዝሙረ ዳዊቶች ምናምን እነኛን አንብቢ ምናምን እያሉ እያጠነካከሩኝ ነበረ። እና እግዚአብሔር ይመስገን ወደዛው እያልኩኝ አማርኛ ራሱ እንግዲህ ሁላችንም 12 ጨርሰን እስከ 10 ተምረን ከዛን ውጭ ታንማር የመጣን የለንም መቼም በስደት ዓለም ግን ስታነቡ ራሱ አማርኛው ራሱ ይጠፋባቸዋል ማለት ነው። እና ከዛ ወደዛው ቀስ ቀስ እያል መሸምደድ ራሱ ትችላላችሁ። የማላውቀው አማርኛ ራሱ የጠፋብኝ ራሱ በዛ በመንፈሳዊ በቃ የበለጠ እየሸመደድኩትኝ መጣሁኝ። ጽሁፍ ራሱ በእንግሊዘኛ ስጽፉ የነበራቸው አማርኛ ራሱ ይጠፋባቸው የራሳቸው ቋንቋ ማለት ነው። ከዛ የዛ ማህበር ላይ ሳገለግል ያው እንግዲህ በማህበር ስታገለግሉ በአማርኛ ነው የምትጽፉት እና በአማርኛ ስጽፍ ምናምን በቃ እንትን የእጄም እየዳበረ ቋንቋዬም እንትን እያለ መጣ ማለት ነው። የንባብ ችሎታዬም እየዳበረ መጣ ማለት ነው። እና ከመንፈሳዊም ይልቅ ከመንፈሳዊም አልፎ ተርፎ እውቀት ታገኙበታላችሁ። የንባብ ያ ያሳለፋችሁት በትምህርት ቤት የነበራችሁ እየታወሳችሁ እውቀት እየሸመደዳችሁበት ትመጣላችሁ ማለት ነው። እና መንፈሳዊ ማህበር ብዙ ነገር ጥቅም አለው። እውቀታችሁን በቃ የአማርኛችሁን የንባብ ችሎታችሁን እየሸመደዳችሁት አማርኛችሁን እንዳትረሱት በቃ በደንብ አድርጎ መንፈሳዊ ማህበር ከመንፈሳዊ ይልቅ እውቀት ይኖራችኋል። በቃ ብዙ ነገር አለው፣ ብዙ ነገር ማለት ነው። እና እኔ ለእኔ መንፈሳዊ ማህበር በመጠቀሜ ብዙ ጥቅም አግኝቼበታለሁኝ። ህይወቴን ራሴን እንዳውቅ አድርጎኛል። በፊት ባለማዊ እንደሆንኩኝ በቃ የሆነ ያለ አይደል የሚጨንቅ ነገር አለ፣ ብዙ ነገር አለ። ግን አንዱ አባታችን ሆይ እንኳን ብለን እንኳን ማንተኛበት ጊዜ አለ። ግን አሁን ቢያንስ ቢያንስ እንኳን አባታችን ሆይ እንኳን ብለን ካደርን ራሱ በቃ የሆነ ቅልል የሚለን ነገር አለ። እና መንፈሳዊ ማህበር አይጠቅምም ወይም መንፈሳዊ አንዳንድ እህቶች እኔ ያጋጠመኝ ነገር ልንገራችሁ። አንድ እህቴን ነይ ግቢ ማህበር ምን ስላት እኔ በስልኬ ብዙ ነገር እያየሁበት እንዴት ነው መንፈሳዊ ነገር የማገለግልበት አለችኝ። ግን በስልክ ያኔ መዝሙረ ዳዊት 13 ምዕራፍ 13 ቁጥር 1 ላይ ሰነፍ በልቡ አምላክ የለም ይላል እና እኛ ከሰነፍን አምላካችን እንዳለን አናቅም ማለት ነው። ስለዚህ እንኳን አይደለም መንፈሳዊ ማህበር ማገልገል አይደለም አባቶቻችን በስልክ ንስሐ እንድንገባ ነው የሚመክሩን። እና እህቶችም ወንድሞች የምመክራችሁ ምንድን ነው፣ እኔ ያገኘሁት ጥቅም ብዙ ነገር አለ እና በአለማዊ ስንሆን ያው አለማዊ ለዕለቱ ደስ ሊለን ይችላል። እንግዲህ መንፈሳዊ ወደ መንፈሳዊ እስከምንገባበት ነው። እኔም በአለማዊ ነበርኩኝ። አሁንም ሙሉም ወደ መንፈሳዊ ነኝ ብዬ ራሴን እንትን ማለት አልችልም። ለመንፈሳዊ ነገር ብዙ ነገር ይቀረኛል ማለት ነው። ግን ትንሽ ትንሽ እኔ ለእኔ ያለኝን ጥቅም ነው ማለት ነው ለእናንተ ይጠቅማችኋል ብዬ እንትን ያሰብኩትኝና እና እህቶቼ ወንድሞቼ እኔ የምመክራችሁ በአለማዊ ያኔ አለማዊ የሚጠቅማችሁ ሊኖር ይችላል። መንፈሳዊ ግን በጣም በቃ ለሰው በቃ የሆነ እርጋታ ይኖራችኋል፣ ለሰው ፍቅር ይኖራችኋል፣ ትህትና ሊኖራችሁ ይችላል መንፈሳዊ ማለት ነው። እና መንፈሳዊ ማህበር በዋትሳፕም ሆነ በቴሌግራም በኢንስታግራም በሁሉም ነገር በዋትሳፕ የተለያዩ ግሩፖች አሉና ብትጠቀሙት ጥሩ ነው። ማህበር ብዙ ነገር ጥቅም አለው። ሰዓት እንኳን ባይኖረው ሰዓታችንን አንድ ከሰባቱ ጸሎቶች በቀን 7 ጊዜ ነው እንግዲህ ጸሎት የሚደረሰው። ከአንዱ ሁለቱን ሶስቱን እያላችሁ ብትጠነክሩ ብትበረቱ ነው የምመክራችሁ እህቶቼ ወንድሞቼ እላችኋለሁኝ። ከኔ ያገኘሁበት ይህን ጥቅም ነው። እውቀት እንዳገኝበት ራሴ እንዳረጋጋበት አድርጎኛል፣ መንፈሳዊ ነገር ማለት ነው። እና ለእኔ እየጠቀመኝ ነው። ለእናንተም ደግሞ እንግዲህ ይጠቅማችኋል ብዬ አስባለሁ። እንግዲህ የተለያየ የሁላችሁም በመንፈሳዊ ሆናችሁ ምን አይነት ጥቅም እንዳገኛችሁበት የተለያየ የተለያየ ነገር ሊኖራችሁ ይችላል። የየሁላችንም የተለያየ ነገር ሊኖረን ይችላል ማለት ነው። ግን የኔ ይሄን አይነት ይመስላል። ብዙ ጥቅም አግኝቼበታለሁ፣ እውቀት አግኝቼበታለሁ፣ ትህትና አግኝቼበታለሁ። ለሰው ምን ያክል ፍቅርን እንዳለኝ ብዙ ሰዎች ተዋውቄበታለሁ በመንፈሳዊ ማህበር ላይ ማለት ነው። እና ውድ እህቶቼ ወንድሞቼ ይሄ ነው እንግዲህ የኔ ማህበር በመጠቀሜ ብዙ ጥቅም ያገኘሁበት ማለት ነው። እና ከኔ ሀሳብ ከኔ ህይወት ትንሽ የተማራችሁ ይመስለኛል ማለት ነው። እና ውድ ተመልካቾቼ፣ ውድ ቤተሰቦቼ ቪዲዮን share እያደረጋችሁ ተባበሪ ማለት ነው። ሰላማችሁ ይብዛ።